ጋራ፣ ክርስቶስ ከቤልሆር ጋራ መስማማት እንደሌለው ታቦትም ከጣዖት ጋራ ህብረት የለውም። አለው ወይ? የለውም። ጣዖት ነው ብለው ብዙዎች ነቅፈዋል። አይደለም። ለምን መሰላችሁ? የእግዚአብሔርን ኃይል ስላላወቁ፣ የመጽሐፍን ምስጢር ጠንቅቀው ስላልተረዱ ነው። እንዲህ ነው የሚለው የማቴዎስ ወንጌል ምዕራፍ 22 ቁጥር 29 ላይ ተመልከቱ። መጻሕፍትንና የእግዚአብሔርን ኃይል አታውቁምና ትስታላችኋል። ብዙዎች ስተዋል። መጻሕፍትን ስላላወቁ፣ የእግዚአብሔርን ኃይል ስላልተረዱ ስተዋል። እንዳንስት እግዚአብሔር ይርዳን። ክፉዎች በምድር ላይ በዝተዋል። አሰናካዮች በዝተዋል። አሁንም ቅዱስ ጳውሎስ ለደቀ መዝሙሩ ለጢሞቴዎስ ሲጽፍለት እንዲህ አለው። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 17 ላይ ተመልከቱ። ክፉዎችና አታላዮች እየሳቱና እያሳቱ በክፋት እየባሱ ይሄዳሉ አለ። እነሱ ስተው ሌላውን እያሳቱ ከሃይማኖት ወጥተው ሌላውን ከሃይማኖት እያወጡ በክፋት እየባሱ ይሄዳሉ። አንተ ግን በተባርክበት እምነት ጸንተህ ኑር አለ። እግዚአብሔር በሃይማኖታችን ያጽናን። ተመልከቱ እንግዲህ ብዙዎች የመጽሐፍ ቅዱስን ቃል ያጣምማሉ። ታቦት ጣዖት አይደለም ብለን መጻሕፍትን ጠቅሰን ስንነግራቸው ደግሞ እንዲህ የሚሉ ሰዎች አሉ። እግዚአብሔር ለሙሴ የሰጠው ታቦት ሙሴ ከተራራ በወረደ ጊዜ ተሰብሯል የሚሉን ሰዎች አሉ። አዎ፣ እነዚህ ሰዎች አንድ የመጽሐፍ ቅዱስ ክፍል ብቻ ነው ያነበቡት፣ ሌላውን ዘልቀው አላዩም። እኛ አንገት የሚያስደፋ ሃይማኖት የለንም። እኛ አንገት የሚያስደፋ ትምህርት የለንም። አዎ፣ እንዲህ ነው የሚለው ኦሪት ዘጸአት ምዕራፍ 32 ከቁጥር 1 ጀምሮ ተመልከቱ። ምን ይላል? ሙሴም ከሲና ተራራ የቃል ኪዳኑን ታቦት ተቀብሎ ሲወርድ እስራኤላውያን ጣዖት ያመልኩ ነበር። 40 ቀን መታገስ አቅቷቸው ከአምልኮተ እግዚአብሔር ወደ አምልኮተ ጣዖት ፈቀቅ ብለው እየበሉ እየጠጡ እየደነሱና እየጨፈሩ በጣዖት ዙሪያ ላይ ጣዖት እያመለኩ የማይገባ ነገር ሲፈጽሙ ሙሴ ቃል ኪዳኑን ታቦት ይዞ ከሲና ተራራ ወረደ። ሲያይ ሕዝቡ ጣዖት እያመለከ ነው። ለእግዚአብሔር አምልኮት ቀንቶ የእስራኤል ግብር አሳዝኖት የቃል ኪዳኑን ታቦት በጣዖቱ ላይ ወረወረ። ጣዖቱ ደቀቀ፣ ታቦቱም ተሰበረ ይላል። ይሄ ለአዲስ ኪዳኑ ትምህርት ጥላ ነው ወገኖቼ፣ የብሉይ ታሪክ። ሙሴ ታቦቱን ከሲና ተራራ ላይ ይዞ መውረዱ ኢየሱስ ክርስቶስ እኛን ለማዳን ከሰማየ ሰማያት ለመውረዱ ምሳሌ ነው። እንደገና ደግሞ ታቦቱ በጣዖቱ ላይ ወድቆ ጣዖቱን አድቆ ታቦቱ ተሰብሯል። ይሄ ማለት ኢየሱስ ክርስቶስ እኛን ለማዳን ሞተ። አልሞተም እንዴ? የሞተው ዲያብሎስን በሞቱ ድል ለማድረግ ነው። አስተውሉ። ዲያብሎስን በሞቱ ድል አድርጎ በመስቀሉ ቀጥቅጦ ዲያብሎስን ከገደለው በኋላ እሱ ሞተ። ሞትን በሶስተኛው ቀን ድል አድርጎ ተነሳ። ታቦቱም እንደተሰበረ አልቀረም። እግዚአብሔር ሙሴን እንዲህ አለው። ኦሪት ዘጸአት ምዕራፍ 31 ላይ ተመልከቱ። እግዚአብሔርም ሙሴን አለው፣ እንደ ፊተኞቹ አድርገህ ሁለት ጽላቶች ሰርተህ አምጣ፣ እኔም እጽፍባቸዋለሁ አለው። ኦሪት ዘጸአት ምዕራፍ 34 ቁጥር 1 ላይ ነው የምታገኙት። እግዚአብሔርም ሙሴን አለው፣ እንደ ፊተኞቹ አድርገህ ሁለት ጽላቶች ሰርተህ አምጣ፣ እኔም እጽፍባቸዋለሁ። እንደ ፊተኞቹ አድርገህ አለው። እንደተሰበረው ማለት እንደተሰበረ አልቀርም። ሰርተህ አምጣ፣ መጀመሪያ እግዚአብሔር ነው ሰርቶ የሰጠው። አሁን ደግሞ ቅዱሳን ታቦትን መቅረጽ እንደሚችሉ ስልጣን እንደሰጣቸው ሲያጠይቅ ተናገረ። ስራና አምጣ፣ እኔ ደግሞ ምን አደርግበታለሁ? እጽፍበታለሁ። ሙሴም እንደፊተኞቹ አድርጎ ወደ እግዚአብሔር ወሰደ። እግዚአብሔርም ጻፈባቸው። አሁን ሰዎቹ ተሰብሯል የለም አሉን። ያነበቡት ኦሪት ዘጸአት ምዕራፍ 32ን ብቻ ነው። አለፍ ብለው 34ን ሲያነቡ ደግሞ እንዲህ ተብሎ ተጽፏል። ብዙዎች ይቃወማሉ። ከዚያ በኋላ ደግሞ የተመረጡት የእግዚአብሔር መንፈስ ያደረባቸው ቅዱሳን ታቦትን እንዲሰሩ እግዚአብሔር ለሙሴ እንዲህ ብሎ አዘዘው። ኦሪት ዘጸአት ምዕራፍ 31 ከቁጥር 1 እስከ 6 ተመልከቱ። ምን አለው? ከይሁዳ ነገድ ባስልኤልን ከዳንም ነገድ ደግሞ ኤልያብን ታቦት እንዲቀርጹ ጥበብን ሰጥቻለሁ አለ። ማን ነው ያለው? እግዚአብሔር ሰጥቻለሁ አለ። እግዚአብሔር የሰጠውን ደግሞ ማንም ሊቃወመው አይችልም። ሰጥቻለሁ አለው። ከዚያ በኋላ ከይሁዳ ነገድ የተመረጠው ባስልኤል ከግራር እንጨት ታቦት ሰራ ተብሎ ተጽፏል። ኦሪት ዘጸአት ምዕራፍ 37 ቁጥር 1 ላይ ተመልከቱ። ባስልኤልም ታቦትን ሰርቶ አመጣ ይላል። ማን ስለፈቀደለት? እግዚአብሔር ስለፈቀደለት። እንዲህ ብለን ታቦቱ አለ ብለን መልስ ስንሰጣቸው ደግሞ እንዲህ የሚሉን ሰዎች አሉ። እሺ ይሁን፣ ለሙሴ የተሰጠው ታቦት አንድ ነው። እናንተ ኦርቶዶክሳውያን ከየት አመጣችሁ ይሉናል። ይሄን ሁሉ ታቦት የሚካኤል፣ የገብርኤል፣ የተክለ ሃይማኖት በጻድቃን በሰማዕታት በደናግል በድንግል ማርያም ስም ታቦት ትሰይማላችሁ፣ ይሄ ሁሉ ከየት መጣ ይሉናል። ታቦት ለምን በዛ ይሉናል። ለምን በዛ? ለአገልግሎት ይመች ዘንድ ታቦት በዝቷል። ለምን ይመች ዘንድ? ለአገልግሎት፣ ልክ እንደ መጽሐፍ ቅዱስ ማለት ነው። ሐዋርያት በእግዚአብሔር መንፈስ ተመርተው የጻፉት መጽሐፍ ብዛቱ ስንት ነው? አንድ ነው። ነቢያት የተገለጠላቸውን ትንቢት ሐዋርያት ከጌታ የተማሩትንና ያዩትን ጽፈው ሁሉም የየራሳቸውን መጽሐፍ በአንዳንድ ጥራዝ ይዘው ነበር። ለሰው እንዲመች የነቢያቱም የሐዋርያቱም መጽሐፍ አንድ ላይ ተሰብስቦ በአንድ መጽሐፍ ተጠርዞ መጽሐፍ ቅዱስ ተባለ። ያ መጽሐፍ ቅዱስ ብዛቱ ስንት ነው? አንድ ነው። አንዱ መጽሐፍ ቅዱስ ግን ለአገልግሎት እንዲመች በዓለም ባለው ቋንቋ በብዙ ሚሊዮን ታትሞ እያንዳንዳችን እጅ በእያንዳንዳችን ቤት መጽሐፍ ቅዱስ አለ። መናፍቃኑ ካሰናከሉት ወይም ካጣመሙት መጽሐፍ ቅዱስ ውጪ ማለት ነው። በሁላችንም እጅ በተለያየ ቋንቋ የተጻፈ መጽሐፍ አለ። ስንት መጽሐፍ ቅዱስ ነው የምንለው? አንድ